በመጨረሻም ብሩክ እንግዲህ ምሳሌን አስፈታት ማለት ነው፣ አስመለጣት። ምክንያቱም ሰውየው ያኛውን መሳሪያ ይዞ ነበረ፣ ብሩክም መሳሪያ ይዟል። ሁለቱም ተፋጠጡ። ይህንን መሳሪያ ቁጭ ካላረከው ልጅህን አታገኛትም አለው፣ አጋቹ ማለት ነው። እሺ እኔ የምፈልገው ልጄን ብቻ ነው፣ አንተን አልፈልግህም አለው። ከዛ መሳሪያህን አስቀምጥ ሲለው መሳሪያን መሬት ላይ አስቀመጠ። ገፍትረው በእግርህ ወደዚህ ያለው ገፈተረለት። ከዛም ልጁን ለቆለት እሱ በመስኮት አምልጦ ሄደ ማለት ነው። እንግዲህ ልጅቱን ይዟት ወደ ቤት ተመልሷል። መሀሌት ደግሞ ከሞገስ ጋራ ሞገስ አንቺንማ የመሰለች አንቺን የመሰለችማ ከእጄ አታመልጥም፣ ስለዚህ እኔና አንቺ አሁን አንድ ላይ አብረን መተኛት አለብን አላት። አሁን ቶሎ ብለህ ከዚህ ቤት ውጣ፣ ብሩክ እየመጣ ነው አለችው። እሱም ደግሞ እየመጣ አይደለም፣ እኔማ ምንም ነገር ሳላደርግ ከዚህ ቤት አልወጣም አላት። እሷም ደግሞ ነግሬሃለሁ፣ ይገልሃል ብሩክ ከመጣ ውጣ ብዬሃለሁ፣ ሌላ ጊዜ ይደርሳል አለችው። እሱም ከዛ እሺ ብሎ ግን ሌላ ጊዜ ምለቅሽ እንዳይመስልሽ ብሎ ጥሏት ወጣ። ብሩክ ጥሏት ማነው ሞገስ ጥሏት ሲወጣ ብሩክ ልጁን ይዞ መጣ። እቺ ደግሞ ቤት ውስጥ የለችም ነበረ በሰዓቱ አውቃ እዛች ኤፍራታ ጋር ሄዳ እሷ ታስራለች፣ ኤፍራታ ማነች መሀሌት ታስራለች ብላ ለብሩክ ደወለችለት። ኤፍራታ እንዲህ ምን ሆና ታሰረች ምናምን ሲለው ብቻ ታስራ አሁን ጠዋት ነገ ጠዋት ይፈታታል፣ እኔ ሄጄ አመጣታለሁ፣ አንተ መልፋት የለብህም አለችው። ኤፍራታ አውቃ ማለት ነው መሀሌት አልታሰረችም፣ እሷ ጋር ነች። እናም አመነ። ነገር ግን ቅድስት ምሳሌን ጠየቀቻት። ያገተኝ ሰውዬ መልኩን ታውቂያለሽ እንደ ስትላት አዎ አለቻት። እና መኪና ውስጥ ምን ምን ሲያወሩ ነበረ ስትላት ብሩን ቶሎ ብላችሁ አስገቡልኝ እያለ ነበረ። እናም ምግብ አምጡላት ሲል ነበር። ብዙ ነገር ነው ያወራው፣ ግን እሱን ሳስታውስ እነግርሻለሁ አለቻት ለቅድስት። ከዛ ቅድስት ነቄ ናት መሀሌት እንደሆነች አወቀች። መሀሌት ደግሞ አሁን ቶሎ ብለሽ 18 ዓመት እስከመታሰርሽ በፊት ወደ ሀገርሽ መጥፋት አለብሽ። ወደ ሀገርሽ ከጠፋሽ ማንም አያገኝሽም። እዚህ ከሆንሽ ግን 18 ዓመት ትታሰሪያለሽ አለቻት። ልታሰር እንጂ ደግሞ ያለ ወንጀሌ ማንም ሰው ሊያስረኝ አይችልም። ሲቀጥል ደግሞ የትም አልሄድም አለቻት። አትሄጂም? አዎ የትም አልሄድም። ይምጡ እነግራቸዋለሁ ሁሉንም ነገር። እንግዲህ በነፍስሽ ላይ ከፈረድሽ አሁን ይመጡልሻል ፖሊሶቹ አለቻት። ይምጡ አለቻት። አንደኛዋ መስካሪ እኔ ነኝ እንዳትረሺ አለቻት። እቺ ማህሌት ማለት ነው ቅድስትን። እሺ አለቻት ማህሌት። ከዛም እንግዲህ ብሩክ ከልጁ ጋራ መንገድ መንገዱን እየሄደ ያለ ልጁን አስያዘው ማለት ነው። ተያዘ። ምሳሌን ያገታት ልጅ ተያዘ ማለት ነው። ከዛም ብሩክ ወደ ቤት ተመልሶ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላህ። እንግዲህ ምሳሌዬ ተመልሳለች ወደ ቤት ማለት ነው። እንግዲህ እዛ ካሰራት ወዲህ ደህና ምግብም አልሰጧትም መድኃኒትም አልነበራትም። ነገር ግን ቅድስትዬ እንግዲህ ቆንጅዮ ሽሮ አፍልታ አጎረሰቻት፣ ሻይም ጠጣች። ከዛ እቺ አስመሳይም መጣች። የኔ ልጅ ማን ነው እንደዚህ ያደረገሽ? ማን ነው የወሰደሽ? ቆይ ምን አድርገሻቸው ነው? ታውቂያቸዋለሽ ሰዎቹን? ኧረ እኔ አላውቃቸውም እማዬ አለቻት። ይሄ ሁሉ የቅድስት ስራ ነው። እሷ ነች የሸጠችሽ በገንዘብ። አይ ቅድስት እንደዚህ አታደርግም እማዬ፣ የቅድስት ስልክ ራሱ እኮ እኔ ጋ ነበረ። እባክሽ ዝም ብለሽ አትፍረጂ መሀሌት። አሁን ላይ እኮ ሰዎችን እያደነዘዙ የፈለጉትን ነገር መስራት ጀምረዋል አላት። አንተ እንዴ ድሮስ ለሷ አይደለ እንደ ወገብህን ገትረህ የምትከራከረው? እኔ የምልህ መች ሰምተህ ታውቃለህ አለች። አሁን እንግዲህ መሀሌት ከኤፍራታ ጋራ መጣች። ኤፍራታ እነ መሀሌት ቤት መታ ቅድስትን ጠራቻት። አንቺ አሁንም እዚሁ ነሽ እንዳልቻት ኤፍራታ እና የት ልሂድ አለች ቅድስት። አጠፊም እንዴ ፖሊሶቹ እኮ እየፈለጉሽ ነው ሊይዙሽ አለች። ይምጡ እስቲ እኔ የምነግራቸው ነገር አለ እንትና ምሳሌም የምትነግራቸው ነገር አለ ስትል በጣም ደነገጠች ማህሌት። ምን ስትላት፣ አዎ ምሳሌ ሁሉንም ነገር ነግራናለች የማልሰማ መሰለሽ ስትል ማህሌት አፍጥጣ ቀረች። ምክንያቱም ስራዋ የእሷ ስለሆነ ማለት ነው። አሁን እንግዲህ ምሳሌ ቃሏን ለፖሊስ ትሰጣለች፣ ማህሌት ትታሰራለች፣ ኤፍራታም ጭምር ማለት ነው። ብሩክ ደግሞ ማነው ይሄ ሞገስ ደግሞ ኤፍራታን ሊያጠምዳት እንግዲህ መንገድ ላይ ደርሷል። ልጆችም ሚስትም የለኝም አላት። እና ከመሀሌት ጋር ምንድን ነው ያላችሁ ዝምድና ሲላት እህቴ ነች ብላኛለች መሀሌት አላት። አይ እህቴ እንኳ አይደለችም፣ ግን የአክስቴ ልጅ ነን፣ የአክስቴ ልጅ ናት። አንድ ቤት ነው ያደግነው አብረን። እናቷም እንደ ልጇ ነው የምታየኝ፣ መሀሌትም እንደዛው እህቷን እንደ እህቷ ነው የምታየኝ አለች። አይገርምም እህቴ እኮ ነች አለችኝ አለ። እናም ኤፍራታን አጥምዶ እሷንም እንግዲህ የእርቃና ቪዲዮ ሊቀርጻት አበሳውን እየበላ ይገኛል ማለት ነው። የማህሌትን የእርቃን ቪዲዮ ይዞባታል። ዛሬም ደግሞ እንግዲህ አብሬሽ ካልተኛው ብሎ ያስቸገራት አሁንም ቪዲዮ ሊያነሳት መሰለኝ። ግን ከአንተ ጋር ካልተኛው ቪዲዮ ልትለቀው ነው አለችው። አይ እንደዛ እንኳ አላደርግም፣ ግን በቃ ዛሬ ከአንቺ ጋር መሆን ስለፈለግኩ ነው አላት። አሁን ብሩኬ እየመጣ ስለሆነ ሌላ ቀን ይሁን፣ አሁን ግን ከዚህ ቤት ቶሎ ውጣ፣ ይህ ምንም ነገር ሳላደርግማ ከዚህ ቤት መውጣት የለብኝም አለ። ጉድ እኮ ነው እናንተ። እና እንደዚች አይነት ክፉ እናት እንጀራ እናት ፈጣሪ አይስጣችሁ በእውነት። ጥሩዎቹ እንዳሉ መጥፎዎቹም አሉ በዛው ልክ የተረገሙ። ነገ እኔ ልጅ ወልዳለሁ የእኔስ ልጅ ሌላ እንጀራ እናት ብታገኝስ ብለው ማሰብ የለም። የእንግዲህ ይችን ምሳሌን አንድ ፍሬ ልጅ ውርስ ለማግኘት ብላ ሕፃኗን ገላ። በነገራችን ላይ ምሳሌን ራሱ ብትገል ለብሩክ ራሱ አትመለስም መሀሌት። ምክንያቱም የምትፈልገው ገንዘብ ስለሆነ ማናቸውንም አትፈልግም እሷ ምሳሌንም ብሩክንም አትፈልግም። የምትፈልገው እሷ ገንዘብ ሀብትና ንብረቱን ብቻ ነው፣ መኪናና ቤቱን። ያ መኪናና ቤት ደግሞ በምሳሌ ስም ነው ያለው። ስለዚህ አሁን ግራ ተጋብታለች። ግዴታ ምሳሌን መግደል አለባት፣ ግን አይሆንም። ያ ነገር አልሳካላት ብሏታል። አሁን እሷ አንድና አንድ ቅድስትን ከዛ ቤት ማባረር ነው። ቅድስት ደግሞ አንገቴ ይቆረጥ እንጂ ማነች ምሳሌን እዚህ ቤት ትያት ለማንም አልሄድም አለቻት። እኔ ማንም አይደለሁም እኔ እኮ እናቷ ነኝ አለቻት። እሱንማ አየን እኮ እናቷ እንደሆንሽ አለቻት። ቅድስት አንቺ ምን ለማለት ፈልገሽ ነው አለቻት። አይ ትዬ እምሎት ሳይገባ ቀርቶ ነው አለች ቅድስት። እንዴት እንደምታስቀኝ ማለት ነው። ጀግና የእውነት እንግዲህ ቅድስትን አስፈራርታ ቅድስት ቤቱን ለቃ እንድትጠፋ ነው የምትፈልገው። ቅድስት ደግሞ አልሄድም አለች። ፖሊሶቹ እኮ ያለ ስራዬ እና ያለ ወንጀሌ ያለ ምንም ማስረጃ ምንም ሊያደርጉኝ አይችሉም። ስለዚህ ምሳሌ ለእኔ ሁሉንም ነገር ነግራኛለች። እሷም ትምጣና አንድ ላይ ብናወራ አይሻልም አለቻት። ለመሀሌት ማለት ነው። መሀሌት ፍጥጥ ብላ ቀረች። ምክንያቱም ይሄንን ያደረገችው ራሷ መሀሌት ናት። እናም ብሩክ እንግዲህ ልጁን ትምህርት ቤት ሸኝቶ ሲመለስ መሀሌት፣ ቅድስት የት ናችሁ? ኑ ደስ ብሎኛል፣ ኑ ሁለታችሁም እቀፉኝ አለ። ከዛ ቅድስት እየሮጠች መጣችና ጥምጥም አለችበት። መሀሌት መጣችና ምንድን ነው የምትለጣጠፉት አንቺ አታፍሪም እንዴ አለቻት። መሀሌት ደስ አይልም? ደስ ብሎኛል እኮ ነይ እቀፊኝ እንጂ ምን ሆነሻል አላት። ምን ሆኖ ደስታው ስትለው ምሳሌን ያገታት ልጅ እኮ ተያዘ፣ ፖሊሶች ያዙት። ምን ብላ አፍጥጣ ቀረች። እንዴት ለምን አለች። ከዛ ቅድስት የምሳሌ የመሀሌትን ምክንያት ስለመታቅ እየሳቀችም ኮስተር እያለችም ነበረ። እንዴ መሀሌት ምን ሆነሽ ነው የደነገጥሽው? ደስ አላለሽም እንዴ? ነይ እንጂ ቀፊኝ፣ የምሳሌ ያገታት ልጅ እኮ ተያዘ። እኔ ይሄንን አላምንም፣ አይሆንም፣ በፍጹም አይሆንም። አይ ራሷን ይዛ እንግዲህ ፍጥጥ ብላ ቀረች ማለት ነው። ምክንያቱም ምሳሌን ያሳገተቻት እሷ ስለሆነች፣ ምሳሌ ደግሞ ለቅድስት ነግራታለች። ብሩን አሁኑኑ አስገቢልኝ፣ ለልጅቷ ምግብ አምጡላት እያለ ሲደውል ሰምቻለሁ። ስለዚህ ሌላውን ደግሞ ሳስታውስ ነግርሻለሁ ቅድስቴ አለቻት። ይሄም ማስረጃ ነው። አሁን እንግዲህ ብሩክ ለአንዴና ለመጨረሻ ከህይወት ውስጥ ምንጥቅ አድርጎ ያወጣታል። ይችን መሀሌት ተብዬዋን በጭራሽ ለዛ ቤት አትሆንም። ከዛም ቅድስትን ቢያገባት ጥሩ ነው። ምሳሌ እናቴ ሁኝልኝ ብላታለች፣ ቅድስትን ማለት ነው። እንዴ እሷ እኮ እናትሽ ናት፣ እኔ እንዴት እናትሽ ልሆን እችላለሁ አለቻት። በቃ እኔ እሷን አልወዳትም፣ አንቺን ነው የምወድሽ፣ ስለዚህ እናቴ ሁኝልኝ አለቻት። እንደዚህ ብለሽ ለአባትሽ ንገሪው አለቻት። እሺ እነግረዋለሁ ስትል ኧረ አንቺ ነይ እየቀለድኩ ነው እንደዚህማ እንዳትዪው አለቻት። ምን ችግር አለው ቅድስትዬ፣ በቃ እናቴ እንድትሆኝልኝ፣ አንቺ እኮ ጥሩ ሰው ነሽ፣ ትንከባከቢኛለሽ፣ አትቆጭኝም። ስለዚህ እናቴ ሁኝልኝ አለቻት ቅድስት። ማነች መሀሌት ምሳሌ ማለት ነው። ምሳሌ እችን እንጀራ እናቷን ተንኮለኛ መሆኗን አውቃበታለች። በነገራችን ላይ